ምን ያቁነጠንጥሃል? ሚስማር ላይ ነው እንዴ የምትቀመጠው? እስቲ አርፈህ ቁጭ በል።
አይ ሶፋ ይቆረቁራል። አንዬ።
የአንተ አጥንት ይሆናል የሚቆረቁረው።
ቢኒ ግን ዛሬ ቀለል ብሎሃል።
ምን ታደርጊዋለሽ? ችግርን ስትለምጂው እኮ መኖርን ትረሻዋለሽ።
አዎ ቤተሰብ ይሆናል። እኔ የምለው አዴ ግን ለምንድን ነው የፈለገን?
እኔ ምን አውቃለሁኝ? ሲመጣ እንጠይቀዋለን።
መቼም የሆነ ነገር ሊሰጠን መሆን መቻል አለበት።
አቤት መስጠት! ሁልጊዜ በቃ መቀበል መቀበል መቀበል። እንዴ እስቲ እንደው ለመስጠት እንኳን ተዘጋጅ እስቲ።
ግን ያን እኔ ያው ከተቀበልኩ መስጠት ይቀራል እንዴ?
እስቲ አንድ ጥያቄ ልጠይቅህ እንደው እስቲ እንደው ለመጨረሻ ጊዜ የሰጠኸውን ስጦታ ታስታውሳለህ?
አዎ።
ምንድን ነው?
መቼ?
የሆነ ቀን እንደውም ለአንቺ ስጦታ ሱሪ አልሰጠሁሽም?
ዝም በል፣ ውርደት አልሰጠሁሽም ወይ በል።
እንደው ያንን ሰፊ ሱሪ እንዴ እሱን ሱሪ ለማስጠበብ ያወጣችው ገንዘብ እኮ ሌላ ሱሪ ይገዛል። ቢንዬ
የስጦታ ሱሪ ወገቡ አይታይም። እሺ።
ማን ያለው?
ማን ነበር? አሰፋ ማን ነበር? ጫኔ ቀምቃሚው ታይ ሰፈር ያለው።
ቀምቃሚው። አንተ በቃ አሁንም ዞረ ከጠጫ አትወጣ።
ልብስ ሰፊ ማለት እኮ ነው። መቼም መኪና ሰፊ ያለለ።
እንዴት አመሻችሁ?
እንዴት አመሸህ? እንዴት አመሸህ?
እህ እንዴ ምን እያደረጋችሁ ነው?
እንደተለመደው ጂኔስ ታምሩ የሆነ የማይሆን ሀሳብ ያነሳል። በሱ ሀሳብ ዙሪያ እኔና ቢኒ ዝም ብለን እንሸራሸራለን።
እንደተለመደው መኖር ግን አይሰለች?
ቢሰለችስ ምን አማራጭ አለ?
እንዴ ምንድነው? በጣም እኮ ቁም ነገር እያወራችሁ እኮ ነው እንዴ።
እሺ ታሜ በቃ ፌዝ ቧልት ምናምን ካልሆነ ቁም ነገር ሲወራ ይጨንቅሃል አይደል?
አይደለም።
እሺ ቆይ ያለፈው አመት ለእናንተ አሁን ምን መልክ ነበረው?
አንድዬ መልኩን አንተ ከነገርከኝ እኔ ራሱ እሸልምሃለሁ።
እኔ ባለፈው አመት መልኩ ንገረኝ ካልክ የሆነ እንደዚህ danger ምልክት ያለበት በቃ አስፈሪ የሆነ አመት ነው የሚመስለው።
እኔ ደግሞ ዘይት የሌለው፣ ሽንኩርት የሌለው፣ በርበሬ የሌለው፣ ጨው የሌለው ወጥ ነው የሚመስለው።
እንዴ ይሄ ሁሉ ነገር ከሌለው ታዲያ ምኑን ወጥ ሆነ?
በቃ ያለፈው አመት ማለት ለእኔ ልክ እንደዚህ ወጥ ነው።
እሺ ጥሩ።
እፈልጋችኋለሁ ያልከው ለምንድን ነው?
ይኸውላችሁ መጽሔታችን ማለት ነው ለዚህ አመት ልክ አመቱ ሲጀመር አንድ ሰው እቅድ አቅዶ ወደ ተግባር ቀይሮ ለእቅዱ ታማኝ ከሆነ አንድ ሽልማት አዘጋጅቷል።
እቅዱ ምንድን ነው?
የፈለግሽውን ማቀድ ትችያለሽ። ለምሳሌ እኔ አሁን ምሳሌ እንዲሆናችሁ የኔን እቅድ ልንገራችሁ። እኔ አሁን በዚህ ዓመት እቅዴ የስራ ሰዓቴን መጨመር ነው። ቢሮ ከምሰራው በተጨማሪ ልክ እዚህ ቤት ስመጣ ማለት ነው እዚህ ጠረጴዛና ወንበር ላይ ከተቀመጥኩ በቃ ቢሮ ነኝ ማለት ነው። ማንም ሰው እንዲያወራኝ አልፈልግም። ማንም ሰው እንዲረብሸኝ አልፈልግም። ከዛ በተጨማሪ ደግሞ ከሳምሪ ጋር ቀለበት ማድረግ።
ውይ እሰይ፣ እልልልልልልልልልል።
ይቃጠል ብለሽ ነው?
ቃጠል ብለሽ ነው።
አዴ እንኳን ደስ አለ። እኔ ደስ ብሎኛል በጣም።
አዎ ሌላውን ደግሞ ማለት ነው የዚህ ዓመት ዋነኛ እቅዴ ምን መሰላችሁ? መጽሔታችን ላይ ማለት ነው ለዚች ሀገር ጥሩ የሰሩ መልካም የሰሩ ሰዎችን ማለት ነው የወሩ ተሸላሚ እያደረጉ በየወሩ አንዳንድ ሰው የመሸለም ትልቅ እቅድ አለኝ። ለዚህም ደግሞ ለተግባራዊነቱ እቅዴን በሳምንት፣ በወር፣ በአመት እያደረጉ መስራት ከዛ ወደ ተግባር መለወጥ ነው።
በጣም አሪፍ። በጣም
በነገራችን ላይ መጽሔታችን እቅዱን ተግባራዊ ለሚያደርግ ሰው ማለት ነው ትልቅ ሽልማት አዘጋጅቷል።
በለው እኔ ነኝ የምበላው። እኔ ነኝ የምበላው።
እኔ ነኝ የምበላው። እንዴ አንተ ቆይ በእቅድና በፕሮግራም ተመርተህ ነው አንተ የምትበላው?
ምን ያለ ቢንዬ፣ የኔ እቅድ surprise መሆን ነው።
ውይ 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 ታሜ፣ እንደው ግን እንደው አጋጣሚ ስትወድ
ግን ቆይ በአጋጣሚ ተወልዶ በአጋጣሚ መሞት ግን አያስጠላም?
መጀመሪያ ማድረግ ያለብኝ ስራ መፈለግ ነው። ከዛ ጥሩ ስራ ካገኘው በኋላ እኔ ባገባም ደስ ይለኛል። እኔ የምልህ አድዬ ደግሞ የራሴ የሆኑ ቆንጆ ቆንጆ ጣፋጭ ምግቦች ብፈጥርስ ጥሩ ነው አይደለ? ተቀባይነት እንዲኖረኝ። እኔ እኮ ሆቴል ነገር ቢኖረኝም አልጠላም።
ሀኒ ይኸውልሽ ቢኖረኝ አልጠላም ብሎ እቅድ አለ።
እና
ቆይ እሺ እስከ መቼ ነው እቅድሽን የምታሳኪው?
አድዬ እኔ ይሄንን በምን አውቃለሁ? ይሄንንማ ፈጣሪ ነው የሚያውቀው።
እቅድሽ ተጨባጭ መሆን አለበት። ካልሆነ ግን ምኞት ነው የሚሆነው።
እሺ ታዲያ ምን ላድርግ?
ሁሉንም በዝርዝር ስሪያቸው።
ከዛ አንተን ላቀምስ ማለት ነው?
ምኑ?
ማለት የምፈጥራቸውን ምግቦች መስሎኝ በዝርዝር ስሪያቸው ያልከው።
እንዴ እኔ እቅድሽን ነው ያልኩት። እቅድሽን ዘርዘር አድርገሽ ስሪያቸውና እሺ አሁን ለምሳሌ የመጀመሪያ ቀን ምንድን ነው የምትሰሪው?
ያው ጸሎት ነው፣ አጸልያለሁኝ።
እሺ፣ ከዛ ቀጥሎስ?
ቀጥሎማ ስራ እፈልጋለሁ።
እሺ፣ ሁለተኛ ቀንስ?
እሱንም ስራ እፈልጋለሁ።
እሺ፣ ሶስተኛ ቀንስ?
ሶስተኛ ቀንም ስራ እፈልጋለሁ።
እንዴ አንቺ ቆይ ስራሽ ስራ መፈለግ ነው እንዴ? ቆይ የሳምንቱ እቅድሽ ምንድን ነው?
የሳምንቱ እቅዴማ ያው ስራ መፈለግ ነው። እሱንም ካገኘው ነው። ካላገኘው ወር፣ 2 ወር፣ 6 ወር እያለ ይቀጥላል።
እሺ ቆይ እቅድሽን ለማሳካት ችግር የሚሆኑብሽ ነገሮች ምንድን ናቸው?
ችግር የሚሆኑብኝ ነገሮች ብዙ ናቸው። እንዴ እኛን እኮ በ20 ዓመታችን የመታን እንቅፋት እኮ ነው እስከ 40 ዓመታችን ድረስ የሚያነጉለን። ማለት አሸንፈኝ ባልሆነ እኔን እያዋራ የማይሆነው እንዴ የት ነው? ና እንጂ ታጫውተኛለህ። አዴ እንዴ ኧረ በልተኝማ አትሄድም።
ይቅርታ፣ ቢሮ ገባሁ።
እንዴ እሺ።
ቢሮ ገባሁ። አቤት።
እንጫወት፣ ብር በልተኝ ገባ።
ወይ ጸሐፊዋን አናግሪያት።
እውነትም ስራ ገብተሃል። ቢሮ አይደል እንደ ያለው ማጉላላት ጀመርክ እኮ።
እሺ ቢኒ ምን አቀድክ?
ምን አቀድክ? እኔ እቅዴ ሰይጣኗ በርዶላት ብንታረቅ።
አይደለም እንዴ ያንተን አንተ ራስህ ያቀድከውን ነው የጠየቅኩ።
እንዴ ታዲያ ይሄ ተያያዥነት አለው አይደለም እንዴ? በቃ መስሪያ ቤት ደግሞ ቦነስ ቢሰጡኝ አንድ 100 ምናምን አካባቢ ሰዎች account አስከፍቻለሁኝ። ቦነሴን ቢሰጡኝ ምን አለበት? አንተም መተህ ቆይ እዛ account ብከፍትልኝ።
ቢኒያም ይሄ እቅድ ነው ሮሮ ነው?
ቦነስ ባገኝ ብሎ ማሰብ ማቀድ አይደለም?
አይ ማቀድ ነው፣ ግን ይኸውልህ እቅድህ ትንሽ እንደው ከፍ ቢል ብዬ ነው።
በቃ እንግዲህ አንተ አቅድልኛ።
እኔማ እንዴት አቅድልሃለሁ? አንተ ራስህ አቅድ እንጂ።
ያው እኔማ ይኸው አቀድኩኝ እኮ። በቃ እንደምንም ብዬ ልጅ ብወልድ፣ እንደምንም ብዬ መኪና ብገዛ፣ እንደምንም ብዬ ቤት ብገዛ በቃ።
አዎ መጀመሪያ ግን ቢኒ እስቲ እንደምንም ብለህ አቅድ።
እንደምንም ብዬ ማቀድ በቃ እንደምንም ብዬ ማቀድ ከሆነ እኔ ጸባይን መለወጥ።
እሺ እሱም አንድ እቅድ ነው።
አዎ በቃ ደፋር መሆን።
አዎ በጣም አሪፍ። እሺ እንዴት አድርገህ?
እንዴት አድርጌ? በቃ ሰው ሲጠጣ አይደለ ደፋር የሚሆነው? ሁልጊዜ መጠጣት።
አይደለም እሱም artificial ነው። ይኸውልህ ደፋር መሆን ከሆነ የምትፈልገው ማለት ነው የምር የእውነት ደፋር መሆን ነው ያለብህ።
አዎ የእውነት የምር ደፋር መሆን አለብኝ።
አዎ ለዛ ደግሞ ለምሳሌ በቀን በሳምንት በወር የምታደርገውን ዘርዘር አድርገህ መጀመሪያ ጻፈው። ከዛ በኋላ ወደ ተግባር ትገባለህ።
ምንም ጊዜ መስጠት አያስፈልግም። በቃ ከዛሬ ጀምሮ ደፋር መሆን አለብኝ። ቢንያም ጎበዝ መሆን አለብህ። ደፋር መሆን አለብህ። ደፋር ነኝ።
አዎ ድፍረትማ በዚች ሰከንድ ለመለወጥ ማሰብ ነው። እንዴ ታሜ እቅድ የት አለ?
ወይ በአፌ ነው ያዝኩት።
አይ ስታወራ እንዳይወድቅብህ ብትጽፈው አይሻልም?
አይ አድዬ ልንገርህና አንተ ትጽፈው።
እሺ ና።
ጻፍ።
እሺ።
አዲ ሳስበው ሳስበው እኛ እኮ ዝም ብለን እኮ ነው የምንለፈው።
ማለት?
እንዴ ይሄ ህዝብ አሁን የሆነ ነገር ብታቀድ ዝም ይልሃል?
አልገባኝም።
ይኸውልህ አዲ እዚህ ሰፈር እስቲ የሆነ ነገር እስቲ ለመስራት ተነሳ። ግማሹ ሙድ ይዝብሃል፣ ግማሹ ይቀልድብሃል። በጭራሽ እኮ አያሰራህም።
ታዲያ እሱን አልፈህ ስኬታማ ለመሆን እኮ ነው እቅድ የምታቅደው።
አዴ እኛ እኮ ዝም ብለን ነው እኮ የምንጨናነቀው። እኔ ይኸውልህ አንድ ነገር ብቻ ይኸውልህ አስቤ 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 የደረስኩበት ነገር።
እሺ ምን ላይ ደረስክ?
አድዬ አትቸኩል። አስቤ አስቤ የደረስኩበት ነገር ቢኖርማ ነግርህ ነበር እኮ።
እሺ ታማ ይኸውልህ አሁን ስራህ ላይ ባህሪህ ላይ ምንም መለወጥ አትፈልግም?
እሱማ መለወጥ እፈልጋለሁ እኮ።
እኮ ታዲያ ስለዚህ ይኸውልህ እያንዳንዱን ነገር በቀን ከፋፍለህ ጽፈህ እቅድ ውስጥ ማስገባት።
አድዬ ግን ሽልማቱ ምንድን ነው?
እሱንማ ስታሸንፍ ትደርስበት የለን።
አይ አድዬ ያው ዝም ብሎ እኮ እንድበረታታ እኮ ነው።
አረ እንድትበረታታ ታሜ በርታ። እንዴ አንተ ስራ አትሄድም እንዴ?
ሰዓቱ ገና አይደለም እንዴ?
ስራ የምገባው 2 ሰዓት ተኩል አይደል እንዴ?
አዎ።
እና ታዲያ ረፍዷል እኮ።
እንዴ ከእቅዴ ልታሰናክለኝ ነው እንዴ የምትፈልገው? እኔ እቅዴ ላይ ደፋር መሆን ነው አይደለም?
እና
በቃ አርፍጄ ስሄድ ካለቃዬ ጋር እጣላለሁ። ያን ጊዜ አልፈራውም ማለት።
ይኸውልህ እቅድ ላይ ታዲያ ደፋር ከመሆን ቀጥሎ ከስራ መባረር የሚል አጨምርበት።
ኦ አንተ በሰው እቅድ አትግባ።
እሺ ብቻ እያስተዋልክ ቀን 1 right።
አሁን እንደው ባልጠፋ ቀን በዛሬ ቀን
ሀና ምን ነው? ምን ሆነሽ ነው?
እባክህ እኔ በጧት ተነስቼ ስራ አወራለሁ ብዬ ነበር፣ እንቅልፍ ጣለኝ።
ጣለኝ? ምን ታግሎ ነው?
እባክህ አባብሎ ነው።
እና ታዲያ አሁን ከተነሳሽ በኋላ ለምን አትሄጂ?
እንዴ አሁንማ ረፍዷል። በዚህ ሰዓት ይኬዳል እንዴ?
አይ በይ የራስሽ ጉዳይ።
አንተ ግን ስራ አልረፈደም?
የዚህ ዓመት እቅዴ እንደዛ ነው። እቅዴ ላይ አለ።
ምን ማርፈድ?
ኦ በእቅዴ ነው እኔ የምንቀሳቀሰው።
አንተ ደግሞ ተለየብኝ። ሆይ
አንዬ
አንተ ስራ አልሄድክም እንዴ?
ደርሼ እኮ ነው የመጣሁት።
እቅድ ላይ ግን ጠዋት 1 ሰዓት ስራ መግባት የሚል ጽፈሃል።
እና እኔ ጠዋት ይሁን ማታ ይሁን ጠቅሻለሁ።
ኧረ እባክህ አንተ አሁን ማታ 1 ሰዓት ላይ መጠጥህን ጫትህን ምንህን ትተህ ስራ ልትገባ።
አንዬ ነገሩን እኮ ነው ያልኩሽ።
ኧረ እንደው ወደዛ ለማያውቅህ ልቀቀኝ፣ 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 ልቀቀኝ። እኔ እቅዴ ላይ መተቃቀፍ የሚል የለም፣ እንዳታቅፈኝ።
መሳሳም
እንዴ
አዴ ደህና አደርክ?
ኡፋ እንዴ ቢሮ ስሆን እዚህ ቤት አታናግሩኝ አላልኩም?
እኔ እኮ የጸሐፊዋ ቢሮውን ከፍታ ስትሄድ እኮ ዘው እንግዳ አለ አትይም አንቺ? ዝም ብዬ ገባሁኝ። ይኸውልህ አድዬ ይቅርታ፣ በቃ እኔ ሰው ቢሮ ገብቼ አልበጠብጥም፣ እዚሁ እጠብቅሃለሁ። Walk እያደረኩም ቢሆን።
አሁንማ አልበጠበጥከኝም።
ኧረ በፍጹም አትውጣ ከቢሮው።
ቆይ አንተ ትናንትና የእኔ እቅድ ደፋር መሆን ነው ስትለኝ አልነበር?
አዎ፣ ግን አየህ ድፍረቴ ሲበዛ ደሞዜ ቢቆረጥስ ብዬ ሰጋኋ።
እና ስለዚህ እቅድህን ሰረዝከው?
አልሰረዝኩም፣ አልሰረዝኩም። እቅዱን ከለስኩት። አየህ ከለስኩት፣ በኋላ አቁላለዋለሁ።
እንዳያርብህ።
እንክት ነው። ከዛ ከለሳ ላይ ነን፣ እቅድ ክለሳ ላይ ነን። እቅድ ተከልሷል እናቴ። በቃ።
እንዴ አንቺ ደግሞ ቆይ እስኪ እዚህ ምን ታረጊያለሽ?
እባክህ እዚህ በጠዋት አንድ ሰው አናግራለሁ ብዬ ለስራ አልረፈደም።
እና ታዲያ ከመቅረት ማርፈዱ አይሻልም?
ኧረ አይሻልም እንዴ? ነገ በጠዋት ተነስቼ አንድ አፍታ ደረስ ብዬ እመጣለሁኝ። እንዴ አርፍጄማ አልሄድም። ደግሞ ስሜ ይጥፋ እንዴ አርፋጅ ናት ተብዬ።
ኧረ በጣም በጣም እንደዚህ ከሆነ ሁለተኛ አልጠጣም። ወይኔ አድዬ
ጭራሽ ባሰባ አይደለ?
አድዬ ታየኛል። ከዛሬ በኋላ እንዲች ብዬ አልቀምስ። ይኸውልህ ከዛሬ በኋላ ብርጭቆ የሚባል በከንፈሬ አልነካ።
አሃ በ straw ልጠጣ
አይደለም አድዬ፣ አይደለም አይደለም።
ቆይስ አንተ ግን ስራ አትገባም?
ትንሽ እኮ ሞቅ ይበል ብዬ እኮ ነው።
አንተ ልጅ በሶላር ነው እንዴ የምትሰራው? የምን ሞቅ ይበል?
አይደለም አድዬ፣ በቀን አበል ነው የምሰራው። ቢሮ ገባን በቃ ስትወጣ ይደርሳል። እዚሁ ጠብቄ አስረዳለሁ። አላመንከኝም። እኔ አሁን እየጠጣሁ ነው የመሰለኝ። እንዴት አመሻችሁ ቤተሰቦች?
እባክህ ግባና ተኛ።
የመተኛት እቅድ የለኝም።
ኧረ እባክህ አሁንማ አልተኛህም።
እና ታዲያ በእንቅልፍ ልቤ ነው እዚህ ድረስ የመጣው። ሰውዬው ምንድን ነው? ምንድን ነው? እሺ ሰውዬው ምንድን ነው? አዲሱ
ቢሮ ስሆን ማንም እንዳያናግረኝ ብያለሁ።
ቢሮ ስሆን እንዳለ ለቅለቅ ዝም ብለህ ማንም የማያነብልን መጽሔት መቸክቸክ ብቻ። እኔ የምልህ
ኧረ ለምንድን ነው ቁጭ አትልም? እኔ
የቅኔ ውስጥ የለም። ምን እያያችሁ ነው? ፊልም እያያችሁ ነው? እስቲ ድምፅ ስጡት፣ ድምፅ ስጡት።
ዝም በል ድምፅ ስጡት።
ምን ነው?
አንዴ ምርጫው አልፏል። ድምፅ ቢሰጠው መንግስት ተመስርቶ የለ።
እሺ በቃ ድምፅ አሰጡት።
ውይ እንደውም ያንተን ድምፅ ከመስማት ድምፅ መጨመር ነው የሚሻለው።
እሺ ጨምሪበት አድሜ።
ሀና ምን ሆነሻል? እስቲ ትንሽ ቀንሺው እንዴ ይረብሻል እኮ።
እንዴ ቢሮ ነኝ አላልክም እንዴ? እንዴት እዛ ድረስ ተሰማ?
ቢኒ ሀኒ ሳረሰው ነገ ግምገማ እንዳለን ታውቃላችሁ። የእቅዱ
ግምገማ
ማለት ሳምንት ሞላን እንዴ?
እንዴ
ምን ነው?
አይ ጥሩ ነው እንገምገም።
ይሁን። እሺ
ታምሩ ሰምተሃል አይደለ? ነገ ግምገማ አለ።
ምን አልከኝ?
ነገ ግምገማ አለን።
በቃ ቤት ናና ንገረኝ። አይ አልተሰማኝም።
የታል የምትለው እሷን ሪፖርት ልኮርጅ ነው እንዴ?
አይደለም።
ጀመር እኔ ሞኝ ነኝ ጽፌ ለእሱ ማሳየው በጭንቅላቴ ነው የምዘጋጀው።
የራስህን ተዘጋጅ።
እሺ ከማን እንጀምር?
ከኔ ይሻላል።
አይ
እኔ
ቢኒ
እሺ
ደፋር ነው አንቺ።
በወረቀት ይሁን ሪፖርቱን ወይስ በቃሌ ባቀርብ?
ቀጥል ቀጥል።
ደስ እንዳለ ደስ እንዳለ።
እሺ ይህንን ሰሞን ከባድ የሆነ ትግል አሳልፈናል።
እቅዱ ላይ ነፃ ትግል አለው።
እስቲ ዝም በል አንተ። ከባድ የሆነ ችግር ቢሆንም ለውጥ እየታየበት ነው ማለት ይቻላል።
እስቲ አብራራው።
አብራራ።
ከዚህ በላይ ማብራራት ምን አለ?
እንዲሁ
የኔ እቅዴ ደፋር መሆን ነበረ። መስሪያ ቤት አርፍጄ ሄጄ ካለቃዬ ጋር ግብ ግብ ሳልገጥም ጎንበስ ብዬ እሱ ሳያይኝ አልፌያለሁ።
በቃ።
ሌላው ሚናት በዚህ 3 ቀን ውስጥ ካልደወለች
ካልደወለች
የራሷ ጉዳይ እባክሽ።
ዝም በል እስቲ ዝም በል። ሰው እቅድ ውስጥ ዘለ ጥልቅ አትበል። በዚህ 3 ቀን ውስጥ ሚሚ ካልደወለች በትዕግስት እጠብቃታለሁ። በሰው በኩል እንድትደውል አደርጋለሁ።
በቃ
ሌላው ምንድነው የቦነሱ ጉዳይ እንዳለ ነው። ጥቂት ሰው ነው የቀረኝ። ቆይ እናንተ ለምንድን ነው እዛ መታችሁ አካውንቱን ማትከፍቱልኝ?
ድጋሜ?
ምን በድጋሜ? ባለፈው የከፈታችሁት ሌላ branch እያለሁ አይደል እንዴ? አሁን እኮ ሌላኛው branch ነው ያለሁት።
እንዴ ቆይ አሁን account ከፍተንስ?
አንተ አፍህን ትከፍታለህ።
ይቅርታና ቢኒ፣ እቅድ ላይ ግን መሳደብ የሚል አለ። በጣም የተሳደብክ
የለም የለም፣ እቅዴ ላይ የለም። ለምን መሰለሽ ከባለፈው ዓመት ፖለቲከኞች ስድድብ የተረፈች ስድብ ናት እና የትም እንዳትወድቅ ብዬ ነው። ለታሜ ላይ ብትወድቅ አይሻልም?
በቃ በቃ ቢኒያም ጨርሳል።
እንዴ?
ታምሩ
አለሁ አለሁ አለሁ።
እንዳለህማ አውቄያለሁ። የእቅድህን አፈጻጸም ለማወቅ ነው።
ቆይ እንዴ መደምደሚያውን እኮ አላወራሁም።
ሰንዴ ሰው መሳደብ ከጀመረ እኮ ሲጨርስ ነው።
ዝም በለው። አፍሪካ ውስጥ እናንተ እስክሪብቶና ወንበር መልቀቅ አትወዱም። ቁጭ በል። ያው እኔ እቅዴን ለማቅረብ ስመጣ አንዴ ቤት ነኝ አንዴ ቢሮ ነኝ እያልክ ብታጭበረብርም ዛሬ በእነሱ ፊት ተገናኝተናል። እቅዴን አቀርባለሁ። ያው እቅዴ እንደ ማንኛውም ኢትዮጵያዊ ስንፍና ያልታከለበት ነው። በጣም ጥረት፣ ትጋት፣ ለውጦች ከእቅድ በላይ የሆኑበት ሁኔታ ላይ ነው ያለሁት።
ምኑ ነው እስቲ እንዴት አድርገው ምን ፈሰርተህ ነው?
አይ ልክ ነው። ይቺን እንኳን ከእቅድ በላይ ነው ያደረጋት በአሁኑ።
አይ ማለት
ቆይ እቅድህን አስታውሰዋል?
ያው ባላስታውሰው መሳካቱ አይቀርም።
ያቀድከው ምን ነበረ?
ያቀድኩት መጠጥ አራግፎ ማን ነው መጠጥ እርግፍ አድርጎ መተው።
አንተ ግን ያለህን እርግፍ አድርገህ ስጠጣ ነው የተገኘኸው።
እሺ ሌላውስ? ሌላው
ሌላው ያው ስራ መስራት።
እና ተሳክቷል?
አዎ ተሳክቷል።
ተሳክቷል።
አዎ እንዴ
ወይኔ እንደው ለአንተ አንዲት እንደው የስልጣን ቦታ ባገኘሁልህና እዛች ሽጉጥ አድርጌ ይሄ የገባውንም ያልገባውንም ህዝብ ግግም ብለህ አምነት አሳምንልኝ ነበር።
አይ የትም ታዲያ የት ትሸጉጪዋለሽ? ሁሉ ቦታ እኮ ተይዟል።
ቢንዬ የኛ ቤተሰብ እኮ በሞግዚት ስናድግ ነው ደስ የሚለን።
እሺ አኒ
እኔ መጨረስኩ።
እንዴ በቃ አለቀ። ምን
እንዲህ ላዲ ስኬት አያልቅም፣ ይቀጥላል።
በቃ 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 በቃ።
ማንኛውም እኔ ስልጣኔን ሳስረክብ ተሳስመን ስለማንቸኩል እናት።
እሺ አመሰግናለሁኝ። ካላችሁ ጊዜ ካላችሁ የህይወት ሩጫ ላይ ሰውታችሁ የኔን ሪፖርት ለመስማት እዚህ ስለተቀመጣችሁ በድጋሚ አመሰግናለሁ።
አይ ችግር የለም።
ለሶስተኛ ጊዜ ማመስገኔን ልለግሳችሁ እወዳለሁ።
ምንድን ነው በቲፎዞ ነው?
እቅድሽ ምስጋና ነው እንዴ?
አይደለም፣ ያው መመሰጋገን አለብን። ግን ወደ ሪፖርቱ ስገባ ምንድን ነው ያለፉት 7 ቀናቶች ያለፈው ሳምንት በእውነቱ ከሆነ እንዴት እንዳለፈ በውል አላስታውሰውም።
እውነት ነው።
ለስራ የማናግራቸው ሰዎች ነበሩኝ። ዛሬ ስል የሆነ ነገር ተፈጥሮ ሳረፍድ፣ ነገ ስል የሆነ ነገር ተፈጥሮ ሳረፍድ ሳላናግራቸው ቀርቻለሁኝ። ግን በጣም ደስ ያለኝና የኮራውበት ነገር ተምሬበት ነው ያለፍኩት።
ተምሬበት። ስለዚህ ከእቅድሽ ወጥተሻል ማለት ነው።
ማለት
እንዴ እቅድሽ ላይ እማራለሁ የሚል እቅድ የለማ።
እንዴ ቢሆንም ግን መማሬ እኮ በጣም ትልቅ ነገር እኮ ነው።
አዎ መማርሽማ በጣም ጥሩ ነገር ነው።
እውነት ነው።
ግን አንየውልሽ በዛ እንዴ የመንግስት ኃላፊም ሆኖ እየተማርኩ ነው የምሰራው ካለ፣ ምሁርም ሆኖ እየተማርኩ ነው የምሰራው ካለ፣ ህዝቡን የመማሪያ ቁሳቁስ አድርጋችሁ ነው እንዴ የምትቆጥሩት?
በፍጹም እኔ ከህዝቡ አይደለም እማራለሁ ያልኩት፣ ከራሴ ስህተት ከራሴ ችግር ነው የተማርኩት።
በቃ ጨረስን አይደለ?
አይደለም
አልጨረስንም እንዴ መች ጨረስን?
አዎ
እኔ በቃ ከሁላችሁም ፍጹም ያልጠበቅኩት ነገር ነው ያገኘሁት።
እንዴ ቆይ ምን ጠብቀህ ነበር?
ምንም ምንም አልጠበቅኩም።
እንዴ
እኮ ምንም እኮ
ሁላችሁም ያቀረባችሁት ሪፖርት ለሆነ አለቃችሁ የሚቀርብ ነው እንጂ ለራሳችሁ የሚቀርብ አይመስልም። እንዴ ከራሳችሁ ጋር መሸነጋገል ነው የያዛችሁ።
እንዴ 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 ከዚህ በላይ አሁን ምን ጎደለ ነው የምትል?
ምን ጎደለ?
ምን ያላቀረብነው ነገር?
ማለት የገጠመንን ችግር እኮ ተናገርን አይደለ?
እንዴ ምንድን
ይኸውልሽ ችግር የሚፈታ ሰው ነው እንጂ የጠፋው ችግር የሚናገር ሰው አይደለም። እናንተ ግን የያዛችሁት ምንድን ነው? ቃላት ማሰማመር፣ ቃላት ማሰማመር ነው የያዛችሁ።
ምን ጎደለ ነው የምትለው?
እንዴ እናንተ ምን አደረጋችሁ? ሁሉንም ነገር ዜሮ ነው ያደረጋችሁት። ይኸው የዕለት እቅድ አፈጻጸም ዜሮ፣ የዕለት ትግበራ ዜሮ፣ ችግር አፈታት ዜሮ፣ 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 ዜሮ።
ይሄ ሰውዬ ዜሮ ዜሮ አድርጎ ሊነዳ ነው እንዴ?
ይቅርታና ግን እኮ እኔ እኮ ባረፍድም በየዕለቱ ያረፈድኩት ግን አምስት አምስት ደቂቃ ነው። ያን ያህል የሚጋነን ነገር እኮ አይደለም።
አዎ አይደለም አይደለም።
እንዴ እኔ እኮ ራሱ ማርፈዴ እኮ እቅዴ ላይ ነበረ።
አዎ አዎ እኛ እንደማንም ኢትዮጵያዊን ያሰነፍነው እኮ ምን
አረፍዳለሁ ብዬ አቅጃለሁ።
አኗኗራችሁን መቀየር መቻል አለባችሁ። እስቲ ሁላችሁም ቆም ብላችሁ አስቡ። እንዴ ቆም ብላችሁ አስቡ። ውሏችሁን፣ አዳራችሁን፣ life style ኣችሁን መቀየር የለባችሁም?
አለብን።
እንዴ የት ነው የምትውሉት?
አለብኝ
ቤት ውስጥ
እንደውም እዚህ ጋር አንድ የንብና የዝንብ ታሪክ ልንገራችሁ።
እሺ
ዝም
ንብና ዝንብ ይጠያየቃሉ። ዝንብ ትጠይቃለች፣ እኔ ምልሽ ንብ፣ አንቺ ወደ ቤታቸው ስትገቢ ሲሳይ ነው ይሉሻል። አንቺ አንድ ነገር ላይ ስትገቢ ሲሳይ ነው ይላሉ። ስትነድፊያቸው እንኳን ሳይቀር ሲሳይ ነው ይላሉ።
እንዴ አሃ ድንገት ንቧን የሚወዷት የምርጫ መወዳደሪያ ስለነበረች
አትበላተ
ድሮም እኮ ለዝንብ የንብ ታሪክ መንገር ይሄ ነው ችግሩ። ዝንብ ቀጠለች። እኔ ግን አለች፣ እኔ ግን እንጀራ ላይ ካረፍኩ ያረፍኩበትን ቦታ ቆርሰው ይጥሉታል። ቤታቸው ውስጥ ከገባው ያባርሩኛል። ውሃ ውስጥ ከገባው ውሃውን ይደፉታል። ለምንድን ነው አንቺን የሚወዱሽ እኔን የሚጠሉኝ አለች። አይ አዋዋላችን ነው። አንቺ የምትይው ቆሻሻ ቦታ፣ እኔ የምውለው አበባ ላይ ነው። ለዛ ነው አለች። አያችሁ፣ አዋዋላችሁ ወሳኝ ነው። ወይ ዝንብ ወይ ንብ ትሆናላችሁ።
አለበለዚያስ
አለበለዚያ ያው 2013ን ትደግሙታላችሁ ማለት ነው።
እንዴ
እሱን አመት ከምንደግምማ እኛ ብንለወጥ ይቀለናል።
ይህ ልጅ ትምህርት ቤት አደረገው እኮ ትደግማላችሁ።
አዎ አዎ አዎ።
ምን በቃ
እሺ ለማንኛውም በሚቀጥለው ማለት ነው ይሄንን ነገር ጠቅላላ አስተካክላችሁ ነው የምንገናኘው።
እሺ በቃ እኔ ልሂድ።
ተግባባን?
ወዴት ነው የምትሄደው?
ወዴት ነው የምትሄደው?
የት ልትሄድ ነው
እንዴ አዳራችሁን ቀይሩ አላለም እንዴ?
እንዴ?
እንዴ? አዳራችሁን ቀይሩ እንጂ ማደራችሁን ለውጡ ተባለ እንዴ?
እኔ እኮ ግራ ግብት ያለኝ ምን እንደሆነ ታውቃለህ? ሰው ቆይ የሚነገረውን ትቶ የሚፈልገውን መስማት የጀመረው መቼ ነው?
እንዴ የምንፈልገውን ነገር ደግሞ መስማት ወንጀል ሆነ እንዴ? አንዬ
ይህችማ እኮ የቅርብ ጊዜ ፋሽናችን ናት እኮ።
እንዴት
የምንፈልጋትን ነገር ብቻ ስምንት ያልተባለው
አሃ እኔ የምለው ቆይ አድዬ፣ አሁን ቆይ ቀጣዩ ግምገማ መቼ ነው አልከኝ?
ምንድን ነው የምንበላው?
መቼ ነው ቀጣዩ ግምገማ?
ቢሮ ገባሁ እኮ አላታይም እንዴ?
አሃ ነው እንዴ?
በቃ ቢኒ
ቢሮ ገባሁ። ቆይ ጸሐፊ።
እሑድ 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 አይሰሩም። ና
እሺ ያው መቼም እሱን ከምንጠብቀው እኛ ብንጀምር ይሻላል አይደል?
ከመቼው እንደሚደርስ እንደው
አዎ አዎ።
ብንጠብቀው ግን ይሻላል።
አይ ኧረ እኛ እንጀምር እንሂድ።
አዎ አዎ፣ እሱ እቅዱን ያላሳካ እንደሆነ እኛ ማሳካት እኮ አለብን። አዎ
ቆመን መጠበቅ የለብንም። ያው እኔ እንግዲህ በዚህ ሳምንት በእቅዴ መሰረት ለመስራት ሞክሬያለሁ።
ህይወትን ያሸነፉት ሞክረው የተሳካላቸው ናቸው።
ይኸውልህ ሙከራዬን ብሞክርም ግን የገጠመኝን ተግዳሮት በፍጹም መወጣት አልቻልኩም።
በቃ ይሄው ነው።
ታዲያ ምን ላድርግ? አልቻልኩማ።
የሳምንቱን ሪፖርት ኮፒ አድርገህ እኮ ነው ያመጣልኝ።
ኧረ በፍጹም እሱን ኮፒ አላደረኩም።
እና
ገልብጬ ነው እንጂ ኮፒ አላደረኩትም።
ቁጭ በል እባክህ። እሺ አንቀጥል።
እሺ
ምንድን ነው እስቲ በዚህ ሳምንት ምን
ከበሮ በሰው ጀምር ሲይዙት ያደናግራሉ። ጉድ እኮ ነው። አመሰግናለሁ። ያው እንደተለመደው ምስጋናዬን እቸራችኋለሁ። ምንድን ነው የሆነው?
ከባለፈው የተሻለ ነገር አሳይቻለሁኝ። ያው እንደሚታየው ውሎዬን ለመቀየር ሞክሬያለሁኝ። እናንተም እንዳያችሁት ከዚህ በፊት ባለፈው አመት የ24 ሰዓቴን 75% የሚሆነውን የማሳልፈው ማር ቤት፣ እቃ ቤት፣ ጓዳ ነበረ።
ጎበዝ፣ ጎበዝ። እሺ።
አሁን ግን እሱን በመለወጥ የ24 ሰዓቴን 75% የሚሆነውን ወደ ሳሎን አምጥቼዋለሁኝ።
አሃ፣ ለውጠሽ።
አዎ በጣም።
ተለውጥ እውነትም ለውጠሻል እባክሽ።
አመሰግናለሁ። ሌላው ደግሞ ቢንዬ አዴ ምንድን ነው ይሄ ውይይት ስብሰባ ገለመሌ ሪፖርት የሚባለው ነገር ቀርቶ በሳምንት መሆኑ ቀርቶ ለምን በወር ምናምን እንዲሆን ሪፖርት አናረግም?
ልክ ነሽ። እኔ እንደውም ግምገማ እየተባለ የሚጠፋው የስራ ሰዓት ይቆጨኛል።
በጣም እኔ ራሱ።
ስለዚህ በወር አይደለም በ6 ወር ወይ በአመት አንዴ ቢሆን።
በጣም ቆንጆ ንገረው።
ንገሪዋ። ሀሳቡ እንዴ ሀሳቡ ከአንቺ አይደል እንዴ የመጣው?
ምንድን ነው ለውጥ ሲባል የሚያስፈራችሁ?
አንፈራም።
እንዴ፣ ለውጥ ማለት እኮ በህይወታችሁ አዲስ ነገር መሞከር ማለት እኮ ነው። እንዴ ምንድን ነው የሚያስፈራችሁ? በቃ ሞክሮ ወይ ማሳካት ወይ መተው ነው። እንዴ
ማነው በር የከፈተው? አንተ?
አቤት።
እሰይ፣ ይሄ ልጅ አሁንስ አደገ።
ማሽን ላይ ያረረ ይስቃል አሉ። አንተ
ቆይ ምንድን ነው?
አደገ።
አደገ፣ በዳድ እየመጣ አደገ።
እንዴ ድሮ ታዝሎ አይደል እንደሚመጣው? አሁን ይኸው እየዳኸ ቀስ ብሎ እየቆመ ያድጋል ማለት ነው።
ከዛ ደግሞ ተደግፎ ይቆማል።
ተነስ።
ተነስና ተኛ።
መነሳት ብችል አልራመድም።
ምን አይነት ሬሳ ነው? ተውት ባካችሁ እሱን። አሁንስ እኔ የምልህ አዴ፣ የእኛን እኮ ስንል የአንተን እቅዶች ለመስማት ጊዜ አላገኘንም። እንዴት ነው አንተስ የሽልማቱ ጉዳይ እንዴት እየሄደልህ ነው?
እንዴት ሆነልህ? ተሸለምክ? እንዴት ሆነ?
ሸለምክ? እንዴት ሆነልህ?
አዎ እቅዱ
የኔ እቅድ እኮ ምን እባክሽ፣ ሰሞኑን እኮ አንዴ ሰዎቹን ሳፈላልግ፣ አንዴ ስፖንሰር የሚያደርጉ ጋር ድርጅቶች ጋር ደብዳቤ ሳስገባ፣ አንዴ ምን ስል አንድም ነገር እኮ እንደው ጠብ ሳይልልኝ እኮ ነው ያለፈው በዚህ ሳምንት።
ያለፈው እንዴ? እና ታዲያ አንተን ያቃተህን ነው እንደ እኛን የምትፈትነው?
አይ የአዲሱ ነገር ግን ከሰውየው ጋር ተመሳሰለብኝ።
ከየትኛው ሰውዬ?
አንተ ወይ ሚሊዮነር የመሆን 10 መንገዶች የሚል መጽሐፍ ጽፎ ማሳተሚያ ያጣው።
እሱ እንኳን መጽሐፉን ሲያሳትም ሚሊዮነር ይሆናል። የእኛን አሳታሚ ግን ምን ይውጠዋል?